السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው አስረኛ ደርሳችን ነው። ባቡ ዱዓ ጥሪን የሚመለከት ነው። አዱዓ አዳዕዋ ዳዕዋ ማድረግን የሚመለከት ነው። ጥሪ ማድረግን የሚመለከት ነው። ወደ ምንድን? ኢላ ሸሃደቲ አን ላ ኢላሃ ኢላላህ፣ ወደ ላኢላሃ ኢላላህ ምስክርነት የምስክርነት ቃል መጣራትን የሚመለከት ርዕስ ነው። ያሳለፍናቸውን ርዕሶች አስታውሱ። በቅርብ ባቡል ኸውፍ ሚነ ሽርክ፣ ሽርክን መፍራትን የሚመለከት ነው። ከዛ በፊት ባቡ መን ሐቀቀ ተውሂድ፣ ተውሂድን ያረጋገጠ ሰው ደኸለ አልጀና ቢገይሪ ሒሳብ፣ ያለ ምርመራ ጀነት ይገባል የሚሉ ተከታታይ ርዕሶችን አይተናል። ከዛ ጋር እያዛመድ ነው እንሄድ። ምክንያቱም ሸይኹ ረሂመሁላህ ርዕሶችን ዝም ብሎ አይደለም የሚያስቀምጡት፣ ተያያዥ ናቸው። ሰንሰለት ሰርተው የሚጓዙ ርዕሶች ናቸው። ባቡ ዱዓ ኢላ ሸሃደቲ አን ላ ኢላሃ ኢላላህ፣ ወደ ላኢላሃ ኢላላህ ምስክርነት መጣራት ተውሂድን ከማረጋገጥ ነው። ባቡ መን ሐቀቀ ተውሂድ ከሚለው ጋር ስናገናኘው ተውሂድን ማረጋገጥ ወደ ተውሂድ ከመጣራት ጋር አብሮ የተቆራኘ ነው። ሁለተኛው ደግሞ ሽርክን መፍራት ተብሏል። የሐቂቃ ሽርክን የሚፈራ ሰው በተጨባጭ ፈርቶት ከሆነ ለራሱ የሚፈራው ለሌሎች መፍራት አለበት። ይሄ ስጋቱ፣ ይሄ እሱ ላይ እንዲገጥመው የማይፈልገው ነገር ለወገኖቹ ተቆርቁሮ ሊፈራላቸው ይገባል። የኢብራሂምን ዱዓቸውን እናስታውሰው። ምንድነው ያሉት? ወጅኑብኒ ከዛስ ወበንየ ልጆችንም ነው ያሉት። ስለዚህ ወገናችንንም ታሳቢ ማድረግ ይኖርብናል ማለት ነው። ኢብራሂም በዚህ መልኩ ይጣራሉ። ረሱል ሰለላሁ ዐለይሂ ወሰለም ወአንዚር ዐሺረተከ አልአቅረቢን ሲባሉ፣ ቅርብ የሆኑ ዘመዶችህን አስጠንቅቅ ሲባሉ ሰፋ ካለው ቁረይሽ ጀምረው እያሉ ወደ ታች እስከ ልጃቸው ድረስ ነው ማሳሰቢያ የሰጡ። ሌሎችም ጋር ተመሳሳይ ነገር እናገኛለን። ስለዚህ ሽርክን በሐቂቃ መፍራት ካለ ወደ ተውሂድ መጣራት አብሮ ይቆራኘዋል ማለት ነው። ከሱ ጋር እናገናዝበዋለን። ባቡ ዱዓ ኢላ ሸሃደቲ አን ላ ኢላሃ ኢላላህ፣ ወደ ላኢላሃ ኢላላህ መጣራት። ለዚህ ሲባል ሁሉ መስዋዕትነት ይከፈላል። ዙሀይር ብኑ ኑዐይም የተባሉ ታላቅ ዓሊም ምን ይላሉ? ወዲድቱ አነ ለሕሚ ቆሪዳ ቢልመቃሪድ፣ ስጋዬ በመቀሶች በመቁረጫዎች ቢቆራረጥ እወዳለሁኝ። ወአነ الناس አጣዑ ላህ፣ ሰዎች አላህን ይታዘዙ ዘንድ እኔ መስዋዕት ሁኜ አካላቴ ቢቆራረጥ ወደድኩኝ ይላሉ። ተውሂድ ሰዎች ዘንድ እንዲደርስ ሐቂቃ ጉጉቱ ያለው ሰው በዚህ ደረጃ ሁለ ነገሩን ለመክፈል የተዘጋጀ ነው ማለት ነው። መን ሐቀቀ ተውሂድ ስንል በቀዳሚነት የሚመጣው ተውሂድን መረዳት ነው፣ መገንዘብ ነው። ተውሂድን የተገነዘበ ሰው የተረዳ ሰው አላህ ትልቅ ኒዕማ ውሎለታል። ከኒዕማ ሁሉ በላጭ የሆነ ኒዕማ አጎናጽፎታል። ይሄ ኒዕማ ደግሞ ምን ይፈልጋል? ሹክር ይፈልጋል። በምንድን ነው የሚገለጸው? ወአማ ቢኒዕመቲ ረቢከ ፈሐዲስ፣ ጌታህ በዋለልህ ጸጋ ደግሞ አውራ፣ ግልጽ አድርገው ለሰዎች ይውጣ ነው የተባለው። ረሱል ሰለላሁ ዐለይሂ ወሰለም በዚህ መልኩ ማሳሰቢያ ተሰጥቷቸዋል። እዚህ ላይ ሙፈሲሮች እንደሚሉት ቢኒዕመቲ ረቢከ የተፈለገው ንቡዋ ነው ይላሉ። ነብይነታቸው ነው። የነብይነት አንኳር መገለጫው ደግሞ አንኳር ተልእኮው ደግሞ ምንድነው? ተውሂድ ነው። ስለዚህ ተውሂድን ተገንዝበናል ተረድተናል ካልን ትልቁ ይህን የዋለልንን ኒዕማ የምናንጸባርቅበት መንገድ የያዝነውን የተረዳነውን ነገር ለሰዎች ለማድረስ መንቀሳቀስ ነው። አላህ ከዋለልን ኒዕማ ሁሉ በላጭ ነውና ثم لتسألن يومئذ عن النعيم። ስለ ኒዕማ ስናወራ ስለ ገንዘብ፣ ስለ ቤት፣ ስለ ትዳር፣ ስለ ልጆች ሊሆን ይችላል የምናስበው። ከዚህ ሁሉ በላጩ ተውሂድ ነው። ተውሂድን ያክል ኒዕማ አላህ የዋለለት ሰው ነገ የውመል ቂያማ አላህ ፊት ይጠየቅበታልና ምን ያክል በአግባቡ ይዞታል፣ ምን ያክል ለሌሎች አድርሶታል። ስለዚህ ይህን ነገር ተገቢውን ዋጋ ልንረዳው ልንገነዘበው ይገባል ማለት ነው። አዱዓ ኢላ ሸሃደቲ አን ላ ኢላሃ ኢላላህ ምንድነው የሚመጣው? አነሲሐ ሊላህ። ረሱል ሰለላሁ ዐለይሂ ወሰለም አዲኑ ነሲሐ ነው ያሉት። ዲን መመካከር ነው ብለዋል። ከመመካከር ጋር በተያያዘ ዲኑ አጠቃላይ ሰፊ ነገር ነው የሚዳስሰው። ቁንጮ ላይ ከላይ ያለው ምንድነው? ተውሂድ። ሊላህ ስንል ተውሂድ በቀዳሚነት ይመጣል ማለት ነው። ወሊረሱሊሂ ስንልም በቀዳሚነት ተልእኳቸውን መጠበቅ ተውሂድ ይመጣል ማለት ነው። ስለዚህ አዕዘሙ ማ ዑቢደ አላሁ ቢሂ ነሲሐቱ ኸልቂሂ፣ ኢብን ተይሚያ ረሒመሁላህ እንደሚሉት አላህ ከተመለከበት ነገር ሁሉ በላጩ እሱ የፈጠራቸውን ፍጥሮች የፈጠረበት ዓላማ ጋር ማስተዋወቅ፣ ምክር መለገስ ነው። የፈጠረበት ዓላማ ምንድነው? እሱን ለመገዛት ነው፣ ተውሂድ ነው። ስለዚህ ፍጥሮችን ወደዚህ መጣራት ነው። አላህ ከተመለከበት ሁሉ በላጩ ይሄ ነው ይላሉ። ሁሉም ነቢያት የተላኩበት ይሄ ነው። اعبدوا الله ما لكم من إله غيره፣ አላህን ተገዙ ከሱ ውጭ አምላክ የላችሁም እያሉ ነው ነቢያት በአጠቃላይ ሲያስተጋቡ የነበረው ማለት ነው። ስለዚህ ይህንን ነቢያዊ ተልእኮ ኃላፊነት ወስዶ ከተገነዘቡ ከተረዱ ለሌሎች ለማድረስ ትጥቅን አጥብቆ መነሳት ያስፈልጋል ማለት ነው። ወቀውሉላሂ ተዓላ፣ በዚህ ስር በቀዳሚነት የቀረበው ማስረጃ የላቀው አላህ እንዲህ ማለቱ ነው። ቁል በል ይላቸዋል ነቢዩን ሰለላሁ ዐለይሂ ወሰለም፣ ሀዚሂ ይቺ ሰቢሊ መንገዴ ነች በል፣ አድዑ ኢለላህ ወደ አላህ የምጣራባት የሆነች፣ ዐላ በሲረቲን በማስረጃ ላይ ሆኜ፣ አና ወመን ኢተበዐኒ እኔም የተከተሉኝም፣ ወስብሓነላሂ ለአላህ ጥራት ይገባው፣ ወማ አነ ሚነል ሙሽሪኪን እኔ ካጋሪዎቹ አይደለሁም። ምንድነው በዚህ ውስጥ ያለው? ርዕሳችን ጋር እናገናዝበው። ስለዚህ ወደ ላኢላሃ ኢለላህ መጣራት ነው የተባለው። በዚህ ውስጥ ምን አለ? በአንቀጿ ውስጥ ዳዕዋ ኢለላህ ወደ ላኢላሃ ኢለላህ መጣራት። ይሄ ልቅ ሆኖ ስንመለከተው ወደ አላህ መጣራት ሲባል ሁሉን አቀፍ ቢሆንም በቀዳሚነት የሚገባው ምንድነው? ተውሂድ ነው። እንዲያውም እዚህው አንቀጽ መጨረሻ ላይ መቋጫ ላይ እናገኘዋለን። አነ ወመን ኢተበዐኒ ካለ በኋላ ምንድነው ያለው? ወሱብሃነላሂ ወማ አነ ሚነል ሙሽሪኪን። ከሽርክ መጥራት የተልእኮ ሁሉ ጫፍ ቁንጮ ነው ማለት ነው። ቁል በል ሀዚሂ ይቺ ማለት የትኛዋ? ሙፈሲሮች ከፊሎቹ ዲኒ ሃይማኖቴ ብለው የተረጎሙት አሉ። ሀዚሂ ዳዕወቲ ይቺ ጥሬ ይቺ ዳዕዋዬ ብለው የተረጎሙትም አሉ። ሁሉም ያው ነው። ቁል ሀዚሂ ሰቢሊ ይቺ መንገዴ ነች በላቸው። ይሄ ሃይማኖቴ ይሄ ጥሬ መንገዴ ነው፣ መጓዣዬ ነው። አድዑ ኢለላህ ወደ አላህ የምጣራባት የሆነች፣ ዐላ በሲረቲን ዐላ ሰባቲን ዐላ ዕልሚን ዐላ የቂንን በእርግጠኝነት ላይ ሆኜ ሸክ የለም ማለት ነው። ዐላ ሰባቲን በጽናት ላይ፣ ዐላ ዕልሚን በእውቀት ላይ ሆኜ። ስለዚህ ጥሪው ምን ይፈልጋል? ዕልም ይፈልጋል፣ የቂን እርግጠኝነት ይፈልጋል፣ ሰባት ጽናት ይፈልጋል ማለት ነው። እየወላወሉ እያመነቱ እየተጠራጠሩ አይደለም ጥሪው። አድዑ ኢለላህ ወደ አላህ እጣራለሁኝ፣ ዐላ በሲረቲን በማስረጃ ላይ በእውቀት ላይ ሆኜ እጠራለሁ። አነ ወመን ኢተበዐኒ እኔም የተከተሉኝም። እሺ እዚህ ውስጥ እያንዳንዱ ዒባዳ አላህ ዘንድ ተቀባይነት ያገኝ ዘንድ የማይነጣጠሉ ሁለት መስፈርቶች እንዳሉት ይታወቃል። ምንና ምን ናቸው? ኢኽላስና ሙታበዓ። በዚህች አንቀጽ ውስጥ ሁለቱም ተጠቁመዋል። ጥቆማ አለ። በደንብ ካስተዋልነው የሁለቱም ጥቆማ አለ። አድዑ ኢለላህ በሚለው ውስጥ ኢኽላስ አለ። ወደ አላህ እጣራለሁ። ወደ ነፍስ አይደለም ጥሪው፣ ወደ ጎሳ አይደለም ጥሪው፣ ወደ ቡድን አይደለም ጥሪው፣ ወደ ሼክ አይደለም ጥሪው። ጥሪው ወደ ማን ነው? ኢለላህ ወደ አላህ ነው። ምን አለ እዚህ ውስጥ? ኢኽላስ አለ ማለት ነው። አላህ ብቻ ታስቦ ነው እየተጠራ ጥሪው እየተፈጸመ ያለው። ዐላ በሲረቲን የሚለው ውስጥ ሙታበዓ ወይም ኢትባዕ አለ። ምክንያቱም በእውቀት ላይ ሆነን ነው የምንጣራው ከተባለ በሱና ላይ ሆኖ ነው፣ በራሱ ራእይ ራሱ በልብ ወለዱ ሳይሆን ከምን ተነስቶ ነው ጥሪው? ዕልም ነው። ዕልም ማለት ደግሞ የረሱል ሰለላሁ ዐለይሂ ወሰለም አስተምህሮት ነው። ዐላ በሲረቲን በማስረጃ ላይ ሆኜ ይጣራል። ዳዕዋችን አንዱ ፍሬያማ የሚሆንበት መንገድ ሁለቱ ነጥቦች ሲጠበቁ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም የተጣሩበት መንገድ ሲጠበቅ ነው። በእውቀት ላይ ሆኜ እጣራለሁ። አነ ወመን ኢተበዐኒ እኔም እኔን የተከተሉኝም አሉ። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ዳዒያ ኢለላህ ወደ አላህ ተጣሪ ናቸው። እሳቸው ብቻ አይደሉም፣ ተከታዮቻቸው በአጠቃላይ ምንድን ናቸው ማለት ነው? እዚህ ላይ ወመን ኢተበዐኒ ሲባል የዳዕዋ ኃላፊነት ጫንቃቸው ላይ ወድቋል ማለት ነው። ተከታዮቻቸው ሰሐቦችን ይዘን ከዛ በኋላ የመጣውም የዳዕዋ ጉዳይ ኃላፊነቱ ላይ እንዳለበት ሊሰማው ይገባል። በእውቀት ይጣራል እውቀቱ ያለው። በሌላ በኩል ደግሞ የኔ ኃላፊነት የኔ ድርሻ ዳዕዋ ላይ ምንድነው ላበረክት የሚገባኝ የሚለውን ራሱን መፈለግ እንጂ ያለበት ዳዕዋው የሁሉም ኃላፊነት ነው። ይሄ በተለይ በዚህ ዘመን ክፍተቱ የበዛበት ጊዜ ነው። ዳዕዋ ማለት የተናጋሪዎች ወይም የዱዓት የመሻይኽ ብቻ እየመሰለ ነው ያለው። ዳዕዋ መደጋገፍ ይፈልጋል። ቀጥተኛ የሚጣራው የሚያስተምረው አካል የዳዕዋ ኃላፊነት ላይ ወድቋል። በሌላ በኩል በገንዘብ ማገዝ ያለበት ደግሞ ተውሂድን በማድረስ ላይ ድርሻው ሊወጣ ይገባል። ለምሳሌ ሌሎች ተውሂድ እንዳይደርሳቸው እንቅፋት የሆነ ነገር ካለ፣ አቅም ማጠር ካለ በዛ ቦታ ላይ ፈጥኖ በመድረስ በተለያየ ኃላፊነት ላይ ያሉ ስልጣን ላይ ሊሆኑ ይችላሉ፣ ህዝብ ዘንድ ህብረተሰብ ዘንድ ተሰሚነት ያላቸው ሊሆኑ ይችላሉ። በየኃላፊነቱ ተውሂድን ለማድረስ ዳዕዋን ለማድረስ ሁሉም ያለበትን ኃላፊነት ሊፈልግ ይገባል ማለት ነው። ሁሉም ድርሻውን ሊወጣ ይገባል። አነ ወመን ይተበዐኒ እኔም የተከተሉኝም አሉ። በሐቅ የተከተለ ሁሉ ዝም ብሎ የላይ በላይ የለብ ለብ ሳይሆን በቁርጥ የሚከተላቸው የሆነ ሰው የዳዕዋ ኃላፊነት አለበት ማለት ነው። ወመን ይተበዐኒ የተከተለኝም። እዚህ ላይ መልእክቱን ሙፈሲሮች በሁለት መልኩ ያስቀምጡታል። አንደኛው قل هذه سبيلي أدعو إلى الله፣ ይሄ ወደ አላህ የምጠራበት መንገዴ ነው። አንድ መልእክት፣ አንድ አረፍተ ነገር። على بصيرة أنا ومن اتبعني፣ እኔም እኔን የተከተሉኝም በማስረጃ ላይ ነን። ሁለተኛ መልእክት። በዚህ መልኩ አንድ ትርጉም ይሰጡታሉ፣ የተለያየ መልእክት አስይዘው ማለት ነው። ሌሎች ደግሞ قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني፣ አንድ መልእክት ወጥ አድርገው ይሄ እኔም ሆንኩኝ እኔን የተከተሉኝ በማስረጃ ላይ ሆነን ወደ አላህ የምንጠራበት መንገድ ነው በል። ሚራራቁ አይደለም። በዚህኛው በሁለተኛው ማስቀመጡ የበለጠ የተሻለ እንደሆነም ይገልጻሉ። ወላሁ አዕለም። ወሱብሃንአላህ ለአላህ ጥራት ይገባው። አላህን እናጠራለን ማለት ነው። በዚህ ጥሪያችን፣ በዚህ ዳዕዋችን፣ በዚህ አስተምሮታችን ወሱብሃንአላህ አላህን የምናጠራበት ነው። ስለዚህ ዳዕዋችንን መገምገም ነው። የጌታችንን ክብር እያጠራንበት ነው። ወገናችንን ከሽርክ ለማውጣት እየጣርንበት ነው አለበት ወይ? ወሱብሃንአላህ ወማ አነ ሚነል ሙሽሪኪን እኔ ከአጋሪዎች አይደለሁም። በተግባሬም በንግግሬም በእንቲማ ወደ እነሱ ወላ በማድረግም የለሁበትም። ይሄ ከአጋሪዎች አይደለሁም ማለት ሁለ ነገርን ጥቅልል አድርጎ ከነሱ ጋር ያለን ንክኪ አርቆ ዘግቶ መቀመጥ አይደለም። ሐቂቃ በአሁኑ ሰዓት ያለንን ዳዕዋ ራሳችንን ጭምር መፈተሽ ነው። ዳዕዋችን አንድ ትልቅ የሚቀረው ነገር አለ። ስለ ወላእና በራእ ሲወራ አብሮ ምን ይከተለዋል? መዝጋት። ሰዎች ጋር ማንደርስ ከሆነ ወላእና በራእ ትርጉሙ ይሄ ከሆነ ትምህርታችን እንዴት ነው የሚደርሰው? ረሱል ሰለላሁ ዐለይሂ ወሰለም በየገበያው ለሐጅ የወጡ ሰዎችን በየቦታው እየተከተሉ በተለያዩ ህዝብ በሚሰበሰብባቸው ቦታዎች እየተከተሉ ነው ሲያስተምሩ የነበረው። ሁሉን አጥረን ብቻችንን ዘግተን የምንቀመጥ ከሆነ ዳዕዋችን እንዴት ይደርሳል? ሰዎችን ብንወቅሳቸው ምንድነው ትርጉሙ? ቀረብ ብለን መልእክቱን ካላደረስ ወማ አነ ሚነል ሙሽሪኪን ማለት ይሄ በዚህ መልኩ ተሐቂቅ አይደረግም። ስለዚህ ዳዕዋችን ይበልጥ ተደራሽ የሚሆንበትን መንገድ ቆም ብለን ልንመለከት ይገባል። እንዲያውም እዚህ ላይ ሼክ ሳልሕ ሲንዲ ሐፊዘሁላህ ምን ይላሉ? በዳዕዋ ላይ የተሰማራ ሰው አምስት ኃላፊነቶች አሉበት። አምስት ነገሮችን ከግምት ማስገባት አለበት አሉ። አንደኛ ዕልም ያስፈልጋል አሉ። ዕልም ማለት የግድ ታላላቅ ዑለማዎች ዘንድ መድረስ አይደለም። የሚያስተላልፈውን ነገር በትክክል መለየት ማወቅ። ነብዩ ሰለላሁ ዐለይሂ ወሰለም በሊጉ አኒ ወለው አያ፣ አንዲት አረፍተ ነገር እንኳን ብትሆን ከኔ አድርሱ ብለዋል። ግን የምናደርሳትን ነገር በትክክል የያዝናት መሆን አለበት። ስለዚህ አንደኛ ዕልም መኖር አለበት። ሁለተኛ ሕክማ፣ የምናስተላልፍበትን ጥበብ መለየት አለብን። ሕክማና ዕልም ይለያያል እንዴ? አዎ የሚለያይበት ነገር አለ። ሕክማ ማለት ይበልጥ ውጤታማ የምንሆንበት መንገድ መለየት ማለት ነው። በየት መንገድ ባቀርበው ነው? ለምሳሌ የምናስተምረውን ማህበረሰብ ሁኔታ መለየት። አንድ ቦታ የሰራ የዳዕዋ ስልት ሌላ ቦታ ላይ ይሰራልን ይችላል። ሰዎቹ ያለባቸው ብዥታ ተመሳሳይ ላይሆን ይችላል። አንዳንዴ ሰዎች ኢርሻድ ማስተማር ተከለከልን፣ ኪታቡ ተውሂድ ማስተማር ተከለከልን ብሎ እጁን አጣጥፎ ይቀመጣል። አርበዒን እያስተማርክ ተውሂድ ማስተማር ይቻላል። ሪያድ እያስተማርክ ተውሂድ ማስተማር ይቻላል። አንዱን ከለከሉ ብሎ ዝም ብሎ መቀመጥ አያስፈልግም። ስልቶቻችንን መቀየስ አለብን፣ መለየት አለብን። ስለዚህ በሲራ ልናስተምር እንችላለን። ብዙ ሰዎችን የሲራ ጉዳይ ቆንጥጦ ይዛቸዋል፣ ይጓጓሉ።
ነገር ግን ረሱል ሰለላሁ ዐለይሂ ወሰለም እና ሰሐቦቻቸው በታሪካቸው ውስጥ ስንት የተውሂድ መልእክት አለ። ያንን ራሱ እያጓጓን ልናስጨብጥ ልንጥልባቸው እንችላለን። ስለዚህ ስለ ሕክማ ስናነሳ ሁለገብ በሆነ መልኩ ዙሪያ ገባውን መቃኘት ማለት ነው፣ ማጤን ማለት ነው። የበለጠ ውጤታማ መሆነው በምን መልኩ ባቀርበው ነው የሚለውን በጥንቃቄ ማስተዋል። ለምሳሌ በአብዛኛው ዳዕዋችን ውጤታማ የሚሆነው በሪፍቅ ሲቀርብ ነው። ምንጠነክርበት ቦታ ሊኖረን ይችላል፣ ምንም ጥያቄ የለው። ሕክማ ሲባል የበለጠ ውጤታማ የምንሆነው የትኛውን መንገድ ብንጠቀም ነው። በሌላ በኩል ደግሞ አንተኩነ ከሪመን፣ ዳዕዋ ላይ ከሆንክ ቸር መሆን ይጠበቅብሃል። ምን አይነት ቸርነት? በዕልምህ ያለህን በማካፈል ላይ ቸር መሆን፣ በገንዘብህ ገንዘብህን በማውጣት ላይ ቸር መሆን፣ በህይወትህ ጭምር ሊሆን ይችላል። ጊዜህን መስዋዕት በማድረግ በተለያየ ዘርፍ የሚያስፈልገውን ነገር መስዋዕት ለማድረግ ለማውጣት ቸር መሆን ክብሩ ሊሆን ይችላል። ስንቶቻችንን ቀጥታ ትችት፣ ሂስ፣ ጥላቻ የሆነ ነገር ወደ ነፍሳችን ወደ ማንነታችን ሲጣጭብን ሲዞርብን እኔ ከዚህ ሁሉ አርፌ አልቀመጥም እንዴ ብሎ ሁሉን ነገር አርግፎ ቸርቻሮ ውስጥ ይገባል። ንግዱ ችግር የለውም። ነገር ግን አኩርፈህ ነው እንዲህ መተው ያለብህ ዳዕዋውን። ስለዚህ ቸርነት ሲባል ሁለገብ በሆነ መልኩ ማለት ነው። ዕልማችን ሊሆን ይችላል፣ ጊዜያችን ሊሆን ይችላል፣ ገንዘባችን ሊሆን ይችላል፣ ሐታ ክብራችን ሊሆን ይችላል፣ ማንነታችን ሊሆን ይችላል። ሁሉን ለመለገስ ሁሉም ከተውሂድ በታች እንደሆነ አምነን ለተውሂድ መስዋዕት ማድረግ ማለት ነው። ሌላ ዳዕዋ ላይ ያለ ሰው የሚጠበቅበት ነገር አየኩነ ሰሊመን፣ ልቡ ሰላማዊ ሲሆን ለሰዎች ቅንነት ይኖረዋል። የሰዎች መለወጥ ያሳስበዋል፣ ያስጨንቀዋል። የፈለገ ከሰዎች ጋር ቢፋጠጥ መመለሳቸውን ይፈልገዋል፣ ይጓጓል። ስንቶች ነው በአሁኑ ሰዓት ከሆነ አካል ጋር ተፋጧል፣ የበለጠ የከፋ ጥፋት ቢገጥመው በቃ እስከዛሬ ለማስረዳት ቸግሮኝ ነበር፣ አሁን ሰዎች የሚለዩት ግልጽ የሆነ ጥፋት አገኘሁበት፣ እከሌ እኮ እንዲህ አደረገ ብል ውስጤ ቀስቃሹ ምንድነው ማለት ነው? ይሄን የምናገርበት ደስታ አደረ ማለት ነው ከውስጤ በሰውየው መጥመም። ስለዚህ ልባችን ምን መሆን አለበት? ሰሊም ሊሆን ይገባል ማለት ነው። ኢዝ ጃአ ረበሁ ቢቀልቢን ሰሊም የተባሉት ኢብራሂም በዚህ የተነሳ ነው። ከጌታቸው ጋር ጤናማ ሰላማዊ በሆነ ልቦና ነው የቀረቡት። ስለዚህ ሰሊም ልንሆን ይገባል። ምናልባት ካልጠቀስኩኝ ረሂመን ራሱን ችሎ አዛኝ መሆን መታወስ አለበት ማለት ነው። ዳዕዋ ላይ እነዚህ ነገሮች ከግምት ልናስገባ ይገባል። عن ابن عباس رضي الله عنه كعبد الله بن عباس ተይዞ አላህ ይውደድላቸውና أن رسول الله صلى الله عليه وسلم يا الله መልእክተኛ لما بعث معاذا ሙዓዝን በላኩ ጊዜ إلى اليمن ወደ የመን በላኩ ጊዜ ወደ የመን ሁለት ሰዎችን ልከዋል በሰዓቱ። ሙዓዝን ወደ ላይኛው የየመን አካባቢ ሰንዓና ዙሪያዋ፣ አቡ ሙሳን ደግሞ ወደ አደን አካባቢ ታችኛው የየመን ክፍል አድርገው ነው የላኳቸው። ተባበሩ፣ ተረዳዱ፣ ሰዎችን አብስሩ እንጂ እንዳትበትኑ ብለው ካሳሰቡ በኋላ ለሙዓዝ ደግሞ የተለየ ማሳሰቢያ ተጨማሪ ነገሩ። ይህንን ለማ በዓተ ሙዓዘን ኢለ اليمن ሙዓዝን ወደ የመን በላኩ ጊዜ قال له እንዲህ አሏቸው፣ ኢነከ ተእቲ አንተ ታገኛለህ፣ አንተ ትሄዳለህ፣ ትመጣለህ ማለት ታገኛቸዋለህ እዛ ስትሄድ ቀውመን ሰዎችን ሚን አህል الكتاب ከመጽሐፉ ሰዎች የሆኑ የመጽሐፉ ሰዎች አይሁድና ነሳራዎች ናቸው። ቱበዕ الصغير ትንሹ ቱበዕ የሚባል ንጉስ ነበር። በሱ አማካኝነት ነው የአይሁድ ሃይማኖት የገባው። አብዛኞቹ ይህንን እምነት ተከታዮች ነበሩ። ከፊሎቹ ደግሞ ነሳራ ክርስቲያኖች ነበሩ። በማን በኩል ነው የገባው? በሐበሾች በኩል የመንን ሲያስተዳድሩ ማለት ነው። በእነሱ በኩል ነው የገባው። የተወሰኑ ሙሽሪኮች ነበሩ፣ ግልጽ የሆኑ ሁለቱንም እምነቶች የማይከተሉ ማለት ነው። ነገር ግን አናሳዎች ናቸው እነዚያ። አብዛኞቹ ምንድን ናቸው? አህሉል ኪታብ ናቸው፣ የመጽሐፉ ሰዎች ናቸው። የመጽሐፉ ሰዎችን ታገኛለህ አሉ። ፈልየኩን ይሁን አወለ ማ ተድዑሁም ኢለይህ የመጀመሪያ የምትጣራለት ጉዳይ ወደሱ የምትጣራለት ጉዳይ ሸሃደቱ አን ላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ የለም የሚለው ምስክርነት ይሁን የመጀመሪያው የምትጣራለት። ወይም ፈልየኩን አወሉ ማ ተድዑሁም ኢለይህ ሸሃደተ አን ላ ኢላሃ ኢላላህ። በዚያ መልኩም ካለ ስህተት የለውም። የመጀመሪያ የምትጣራው ይሄ ይሁን ወደ ላ ኢላሃ ኢላላህ። ወፊ ሪዋየቲን በሌላ ዘገባ ኢላ አን ዩወሒዱላህ አላህን አንድ እንዲያደርጉ። እነሱ እኮ አንድ እናደርጋለን ባዮች ናቸው። ልብ በሉ። በሐቂቃ በትክክል እንዲገኝ ነው የሚፈለገው። ፈኢንሁም አጣዑከ ሊዛሊከ ለዚህ ከታዘዙህ ለተውሂድ ከታዘዙ ፈአዕሊምሁም አሳውቃቸው أن الله افترض عليهم አላህ እንደደነገገባቸው خمس صلوات አምስት ሶላቶችን في كل يوم وليلة በየቀኑና ሌሊቱ በ24 ሰዓት ውስጥ። فإنهم أطاعوك لذلك ለዚህ ከታዘዙ ፈቃደኞች ከሆኑልህ فأعلمهم አሳውቃቸው أن الله افترض عليهم አላህ እንደደነገገባቸው صدقة ሰደቃን تؤخذ የምትወሰድ የሆነች من أغنيائهم ከሀብታሞቻቸው فترد ከዛም የምትመለስ የሆነች على فقرائهم በድሆቻቸው ላይ ለድሆቹ የምትመለስ የሆነች። ሰደቃ እዚህ ቦታ ምንድነው? ዘካን ማለት ነው። ቃሉ ሰደቃ የሚለው ሰፊ ነው። ሰደቃ ተጠውዕን ያካትታል ግዴታ ያልሆኑትንም። ነገር ግን እዚህ ቦታ የተፈለገው መሰረታዊ የኢስላም ማዕዘናት ስለሆኑ ዘካን የተፈለገው። فإنهم أطاعوك لذلك ለዚህም ከታዘዙልህ ፈቃደኞች ከሆኑ فإياك አደራህን ተጠንቀቅ፣ ወከራኢመ አምዋሊህም ውድ የሆኑ ገንዘቦቻቸውን መርጠህ ከመውሰድ ተጠንቀቅ። እነሱ ደግሞ የወረዱትን እየመረጡ መስጠት አይችሉም። ስለዚህ መካከለኛውን መሰጠት ያለበት ፈቃዳቸው ሆኖ ውድ የሆኑትን ቢሰጡ አጅራቸው በዛ ልክ ይሆናል፣ ይቀበላቸዋል። ነገር ግን የነሱ ፈቃደኝነት ሳይኖር ውድ የሆነ ገንዘባቸውን ከመውሰድ ተጠንቀቅ። ወተቂ ፍራ፣ ተጠበቅ ዳዕወተ አልመዝሉም የተበዳይን ዱዓ እርግማን። ፈኢነሁ ምክንያቱም እነሆ ለይሰ በይነሃ በሷና በተበዳይ ዱዓ ወበይነ አላህ በአላህ መካከል ሒጃቡን መጋረጃ የለም፣ ቀጥታ ይደርሳል። አኽረጃሁ ሁለቶቹ ዘግበውታል። ማንና ማ? ቡኻሪና ሙስሊም። ትንሽ መለስ ልበል። ረሱል ሰለላሁ ዐለይሂ ወሰለም ዳዕዋቸውን በራሳቸው በርካታ መስዋዕትነት ከፍለው ወደ ህዝብ ሲያደርሱ ቆዩ። ዳዕዋቸው መሰረት ሲይዝ እስላማዊ መንግስት ሲመሰርቱ ወደ ሌሎች አካባቢዎች ተጣሪዎችን ማሰማራት ያዙ። ልክ እንደዚሁ ዛሬም ዳዕዋ ላይ የሆነ ያክል የደረሱ ሰዎች እውቀቱ ያላቸው ተከታይ ያፈሩ ትምህርት የወሰዱላቸውን ሰዎች ወደ ተለያየ አቅጣጫ ማሰማራት ያስፈልጋል። የመጣንባቸውን አካባቢዎች ዘመዶቻችን በየገጠሩ ያሉበትን እናስተውል። ተመልካች አላቸው ወይ? መሰረታዊ ግንዛቤ ይዘዋል ወይ? ኃላፊነት ይኖርብናል። ተወላጆችን ከየአካባቢው እያስተባበሩ ዳዕዋ እንዲደርሳቸው ሰበብ ልናደርስ ይገባል። በተለያየ መልኩ በራሳችን ልንሄድ እንችላለን፣ ሰዎችን ልናሰማራ እንችላለን። በአሁኑ ሰዓት ደግሞ ተጨማሪም አላህ ያገራቸው የተለያዩ ነገሮች ይኖራሉ። አንድ ላይ አስተባብሮ ዳዕዋ እንዲደርሳቸው የሚደረግበት ወይም ከተወላጅ ከአካባቢው አስተባብሮ የሆኑ ልጆችን በአቅም በገንዘብ አግዞ እንዲማሩ ካደረጉ በኋላ ተመልሰው እንዲጠሩ ማድረግ በተለያየ ዘርፍ ለወገናችን ልንደርስ ይገባል። ረሱል ሰለላሁ ዐለይሂ ወሰለም ሙዓዝን ወደ የመን በላኩ ጊዜ ቃለ ለሁ ኢነከ ተእቲ ቀውመን አንተ ህዝቦችን ታገኛለህ ሚን አህሊል ኪታብ ከመጽሐፉ ሰዎች የሆኑ። ምንድነው እዚህ ላይ ያለው? ቅድም የነገርኳችሁ ዳዕዋ ላይ የሚሰማራ ሰው ሊዘጋጅባቸው የሚገቡ አምስት ነጥቦች አሉ ብያችኋለሁ። ከነዛ ውስጥ አንዱ አየኩነ ሐኪመን ጠቢብ ሊሆን ነው። ጠቢብነት አንዱ መገለጫው ምንድነው? የሚያናግራቸውን አካላት ምንነት መለየት ነው። የአህሉል ኪታብ ሰዎች ናቸው ሲሉ እንደ ሌሎች እንደ መካ ሙሽሪኮች ምንም የሌላቸው ባዶዎች አይደሉም ማለት ነው። የያዙት ነገር አላቸው። የያዝከውን የሚያገናዝቡበት የሚያገናኙበት ነገር አላቸው። የአእምሮ ዝግጅት እንዲያደርጉ ከወዲሁ ነገሯቸው ማለት ነው። ሰዎችን ከያዙት አንጻር ማናገር ነው። ስለዚህ እነዚህ ሰዎች አላህን ብቻ ነው ማምለክ ያለባቸው ቢባሉ አዎ አላህን ብቻ ነው እያመለክን ያለነው ነው የሚሉት። መጽሐፋቸው ላይ በግልጽ ተቀምጧል። ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው፣ በግልጽ ተቀምጧል። አፈጻጸሙ ሳለ የለም አንድም ሶስትም እያሉ ነው ያሉት። ከዛም አልፎ ቅዱሳን የሚሏቸውን አካላት ነቢያትን ጭምር የአላህ ልጆች እያሉ ነው ያሉት። ስለዚህ ኢስላም የሚፈልገው ከቃላት ያለፈ በተግባር የሚረጋገጥ ከልብ ጋር የተዋሃደ ተውሂድ ነው። ይሄ ነው የሚፈለገው። ስለዚህ قوما من أهل الكتاب ከመጽሐፉ የሆኑ ሰዎችን ታገኛለህ ሲባል የሰዎችን ምንነት መለየት አለብን። የምንሄድበት አካባቢ ፈጽሞ ኢስላምን እንደ ሃይማኖት የማይቀበሉ ሊሆኑ ይችላሉ። ተቀብለዋል፣ ነገር ግን ሽርክ ውስጥ በሰፊው የሰመጡ ሊሆኑ ይችላሉ። አካባቢው ላይ በደንብ አድርገው ሹብሃ የጠጡ መልእክቶችን በቀላል ብናቀርብላቸው የማይመለሱ ሰዎች አሉ። አስተማሪ ካገኙ እኛ እናውቅም አላህ እናንተ ልጆቻችንን ሰጥቶን ብለው በቀላሉ በቅንነት የሚያዳምጡ አካባቢዎች አሉ የሉ? አሉ እኮ። አስተማሪ ስለጠፋ እንጂ ቢነገራቸው የሚቀበሉ በርካታ አካባቢዎች አሉ፣ ለሐቅ ክፍት የሆኑ። ሌሎች ደግሞ እናውቃለን ብለው የሚያስቡ አሉ። እዚህ በሀገራችን አካባቢ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ የተለያየ ስነ ልቦና ነው ያለው። በቀላሉ በትንሽ ጥረት የምንለውጠው ማህበረሰብ አለ። ሌላው ደግሞ በጣም የሚያታግል አለ። ስለዚህ ወገናችንን መለየት ያስፈልጋል። ማንን ነው የምናናገረው? ምንድን ነው እያስተማርን ያለነው? ከየት ነው የምንጀምረው? ራሱ የምናስተምርበትን መንገድ ራሱ መለየት፣ ቀለል ባለ ቋንቋ ማቅረብ። አንዳንዴ በባህሪው ምን ይሆናል? አንዳንድ ሰው ውስብስብ ያለ ይሆናል አቀራረቡ። ከሱ ይልቅ እከሌ ይሻለናል ይላል። ያ እከሌ የተባለው በእውቀቱ ትንሽ ሊሆን ይችላል። ያንኛው የተሻለ የተባለው ደግሞ ነገሮችን ቀለል አድርጎ የማቅረብ ብቃቱ ዝቅተኛ ይሆናል። እስኪ እነ ኢብን ባዝን እነ ዑሰይሚንን ኪታቦች እንመልከታቸው። ገና ጀማሪ የሆነ ሰው እኮ ነው ገልጦ የሚረዳቸው። ቀለል ያሉ ናቸው መጨረሻ። ይሄ አንድ ብቃታቸው ነው፣ አንድ ሕክማቸው ነው። የምናናግራቸውን ሰዎች አቅማቸውን አገናዝበን በቀላል ሊገነዘቡት በሚችሉት መልኩ ማቅረብ ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ኢነከ ተእቲ ቀውመን ሚን አህሊል ኪታብ የሚሉትን በሰፊ በተለያየ አቅጣጫ ልንመለከተው ይገባል። ማንን ነው የምናናግረው? እንዴት እናናግራቸው? በምን መልኩ እንያዛቸው? የሚለውን ዙሪያ ገባውን እንቃኛለን ማለት ነው። ከዛስ ምን አሉ መልእክተኛው ሰለላሁ ዐለይሂ ወሰለም? ፈልየኩን ይሁን። እዚህ ውስጥ ምንድነው ያለው? ትእዛዝ። ዳዕያ የሆነ ሰው፣ ዳዕዋ ላይ የተሰማራ ሰው ይሄ ትእዛዝ ይመለከተዋል። መልእክተኛው ለሙዓዝ ነው። ሙዓዝ ማለት ከሰሐቦች ዑለማ ከሚባሉት ናቸው፣ በጣም አዋቂዎች ከሚባሉት ናቸው። ዳዕዋ ላይ የተሰማራ ሰው የነብያት ኃላፊነት ላይ ነው የተሰማራው። ስለዚህ ይህን መመሪያ መጠበቅ አለበት። ፈልየኩን አወለ ማ ተድዑሁም ኢለይሂ፣ የመጀመሪያ ወደሱ የምትጠራባቸው ጉዳይ ይሁን ሸሃደቱ አን ላ ኢላሃ ኢላላህ። ወፊ ሪዋየትን ኢላ አን ዩወሒዱ ላህ። ሸሃደቱ አን ላ ኢላሃ ኢላላህ የሚለው መጠነኛ ዘገባው ላይ ለውጥ አለው፣ ቦታው ላይ ምንጩ ላይ ስንገባ ግን መልእክቱ ይሄው ነው። ወፊ ሪዋየትን ኢላ አን ዩወሒዱ ላህ፣ በሌላ ዘገባ ላይ አላህን አንድ እንዲያደርጉ በብቸኝነት እንዲያመልኩት ይሁን። አብዛኛውን ዳዕዋችንን ብንታዘበው ከዚህ እውነታ በብዙ ማይል የራቀ ነው። አብዛኛው ዳዕዋ ላይ የተሰማራው አካል ይህንን ነብያዊ አደራ አልጠበቀም። ወገናችን የት ነው? እውነተኛ መቆርቆር እኮ ይሄ ነው። ለዕለት አስደስቶ መመለስ አይደለም። ወገኖቼ እንዳይቀየሙብኝ የትኛውን የሚያስደስታቸውን ዳዕዋ ላደርግላቸው አይደለም ማለት ያለበት። ወገኖቼ እንዴት አድርጌ ካሉበት አደገኛ ጥፋት ላትርፋቸው ነው ጭንቀታቸው መሆን ያለበት። የፈለገ ስም ሊሰጡን ይችላል። ረሱል ሰለላሁ ዐለይሂ ወሰለም ከሳቸው በላይ ሕክማ አዋቂ፣ ከሳቸው በላይ ተቆርቋሪ፣ መቆርቆራቸው ነው ያን ሁሉ ስም ያሰጣቸው፣ መቆርቆራቸው ነው ያን ሁሉ መስዋዕትነት ያስከፈላቸው። ለምን ቀጥታ ነው የመጡት? ከዚህ ውጡ ነው። ቁሉ ላ ኢላሃ ኢላላህ ቱፍሊሑ። ይህን ባይናገሩ እኮ ስማቸው ሌላ ነበር፣ ቦታቸው ሌላ ነበር፣ ክብራቸው ሌላ ነበር፣ ደረጃቸው ሌላ ነበር። ይቺ ቃል ናት ያጣላቻቸው። ስለዚህ አሁንም ዳዕዋ ላይ የተሰማራ ሰው ዛሬ ወገኖቻችን ባይረዱን ነገ ይረዱናል፣ እውነታውን ሲረዱ። ስለዚህ ከዚህ ነጥብ ላይ ቅድሚያ ሰጥተን ልንጀምር ይገባል። ፈኢንሁም አጣዑከ ሊዛሊክ፣ ለዚህ ከታዘዙ ለዚህ ፈቃደኞች ከሆኑ ምን ማለት ነው? ሌሎቹ ነገሮች ከዚህ በታች ናቸው ማለት ነው። ስለ ሶላት ነው ቀጥሎ የመጣው፣ ከዛ ስለ ዘካ ነው። እነዚህ ከዚህ በኋላ የሚመጡ ናቸው። አስቡት፣ ከሶላት ከዘካ በታች ስንት ጉድ አለ። የወላጅ ሐቅ፣ የጎረቤት ሐቅ፣ የዘመድ ሐቅ የመሳሰሉ በርካታ ኢስላም ያዘዘባቸው የኢስላምን ውበት አጉልተው የሚያሳዩ ነገሮች ወሳኝ የሆኑ ናቸው በራሳቸው። ነገር ግን ከነሱ የበለጠ ርዕስ በመምጣቱ የተነሳ ዋጋ ላይኖራቸው የሚችልበት ሁኔታ አለ ማለት ነው። ይህንን ከታዘዙህ፣ ይሄ ከኖረ፣ እንዲያውም ሌላ ዘገባ ላይ ምንድነው የሚሉት? ፈኢዛ ዐረፉ አላህ፣ አላህን ካወቁ፣ አላህን ማወቅ ማለት እነሱ ዘንድ ያለው አይነት ማወቅ አይደለም። ተውሂድን በትክክል ማስገኘት ነው የተፈለገው። ይህን ካላወቁ አላህን አላወቁም ማለት ነው። ተውሂድን በትክክል ካስገኙ፣ ለዚህ ፈቃደኞች ከሆኑ፣ ፈአዕሊምሁም አሳውቃቸው፣ አን አላህ አፍተረደ ዐለይሂም አላህ ግዴታ እንዳደረገባቸው ኸምሰ ሰለዋትን አምስት ሶላቶችን ፊ ኩሊ የውሚን ወለይለቲን። እንግዲህ ከሸሃዳዎች ቀጥሎ የሶላት ደረጃ እዚህ ላይ መጣ ማለት ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ ምንድን ነው ያሉት? ላ ሐዘ ፊል ኢስላም፣ ላ ሐዘ ፊል ኢስላም ሊመን ላ ሰላተ ለሁ፣ ሶላት የሌለው ሰው ኢስላም ውስጥ እጣ የለውም ድርሻ የለውም ነው ያሉት። ስለዚህ ከሸሃዳ ቀጥሎ ይሄ ነገር ተከትሎ ይመጣል የሶላት ጉዳይ። ፈኢንሁም አጣዑከ ሊዛሊክ ለዚህም ከታዘዙህ ፈአዕሊምሁም አሳውቃቸው አን አላህ አፍተረደ ዐለይሂም ሰደቀተን አላህ ዘካንን ግዴታ እንዳደረገባቸው ትእኸዙ ሚን አግኒያኢህም ፈቱረዱ ዐላ ፉቀራኢህም ከሀብታሞቻቸው ተወስዳ ወደ ድሃዎቻቸው የምትመለስ የሆነች። የዘካ አስሉ መሰረቱ አሰጣጡ በዚህ መልኩ ነው ማለት ነው። የማህበረሰቡን ችግር መፍታት ማለት ነው። የአንድን ማህበረሰብ ሁኔታ ጤናማ ግንኙነት እንዲኖረው የሚያደርግ ነው ስርዓቱ ራሱ። ከአንድ አካባቢ የተወሰደ እዛው አካባቢ ነው መሰጠት ያለበት። ሌላ ምክንያት መጥቶ ሌሎችን አካባቢዎች በቀዳሚነት እንድናተኩር የሚያደርግ ካልሆነ በስተቀር በቀዳሚነት መሆን ያለበት ከወጣበት አካባቢ መመለስ ነው። ግን በሆነ ምክንያት ሌሎችን ታሳቢ ማድረጋችን የበለጠ ሊሆን ይችላል። ለምሳሌ በጣም ድንገተኛ የሆነ ድርቅ ሊሆን ይችላል፣ አደጋ ሊሆን ይችላል፣ መፈናቀል ሊሆን ይችላል። ደርሶ ሜዳ ላይ የወደቁ ማህበረሰቦች ቢኖሩ ቢያንስ ቤቱ ያለ ሰው ይሻላል። እነዛ ልናስቀድም እንችላለን። ወይም ደግሞ ዳዕዋ ላይ ያሉ ሰዎች አሉ። እነዛ ሰዎች የከበደ ችግር ላይ ነው ያሉት፣ ከኛ አካባቢ ርቀው ነው ያሉት። ችግራቸውን ካወቅን የነሱ መደገፍ ለወገን የሚተርፍ ስለሆነ ቅድሚያ ልንሰጣቸው እንችላለን። ፈኢንሁም አጣዑከ ሊዛሊክ ለዚህም ከታዘዙህ ፈኢያከ አደራህን ተጠንቀቅ አሉ። ወከራኢመ አምዋሊሂም ውድ ገንዘቦቻቸውን፣ ወተቂ ዳዕወተ ልመዝሉም የተበዳይን ዳዕዋ ተጠንቀቅ። በተበዳይ ዱዓና በተበዳይ እርግማንና በአላህ መካከል መጋረጃ የለም። እዚህ ላይ የተውሂድ ጉዳይ በዚህ መልኩ ጥሪ ሲነሳ ምን የሚያነሱ ሰዎች አሉ። ሂዱና ካፊሮችን ጥሩ፣ ላኢላሃ ኢለላህ ያሉ ሰዎች ተውሂድ አላቸው እኮ ምንድን ነው የምትፈልጉት ይላሉ። ተውሂድ ለሙስሊሞች አያስፈልግም እንዴ? ረሱል ሰለላሁ ዐለይሂ ወሰለም ደግመው ደጋግመው ሰሐቦቻቸውን ሙባይዓ ሲያስገቡ ነበር። ሲሰልሙ እኮ ሸሃዳ ብለው ነው የገቡት። አንድ ሰሐቢ ምን ይላል ረዲየላሁ ዐንሁ፣ በአንድ ወቅት 9 ወይም 8 ወይም 7 አካባቢ ሆነን ተቀምጠናል። ከሰለምን በቅርብ ነው፣ ሙባይዓ ካደረግን አልቆየንም። አላ ቱባይዑነ ረሱለላህ የአላህ መልእክተኛን ሙባይዓ አታደርጉም ወይ አሉ። ያ ረሱለላህ ቀድ ባያዕናክ ካንተ ጋር እኮ ቃል ኪዳን ተጋብተናል። አሁንም ደጋግመው ይጠይቃሉ። በምን ላይ ነው ቃል ኪዳን የምንጋባው ስንላቸው የመጀመሪያ የጠቀሱት ነገር አላህን ብቻ ልትገዙ በእሱ ላይ ምንንም ላታጋሩ። ሙስሊሞች ናቸው። ቀድመው ይሄንን ተቀብለው ነው ሸሃዳ የያዙት። ነገር ግን ደጋግመው በዚህ መልኩ ያሳስቧቸዋል። ልክ እንደዚሁ ዑባዳ ረዲየላሁ ዐንሁ ባስተላለፉትም ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር በአንድ መጅሊስ ላይ ተቀምጠን ሳለ ባይዑኒ ዐላ አላ ቱሽሪኩ ቢላሂ ሸይአን በአላህ ላይ ምንንም ላታጋሩ ቃል ኪዳን ግቡልኝ አሉና ሁሉም ሙስሊሞች ናቸው፣ አብረው ተቀምጠዋል፣ ቃል ኪዳን የገቡ ናቸው። ምንድነው የሚያደርጉት? ቃል ኪዳናቸውን ያድሳሉ፣ ግንዛቤያቸውን እንዲጨምሩት እንዲያዳብሩት፣ የጉዳዩን ክብደት ተገቢ የሆነ ትኩረት እንዲሰጡት በዚህ መልኩ በየጊዜው ያድሳሉ ማለት ነው። ስለዚህ የተውሂድ ትምህርት ለሁሉም የሚያስፈልግ ነው፣ ለሙስሊሙ የሚያስፈልግ ነው፣ ለካፊሮች ብቻ አይደለም። ህዝባችን የት እንዳለ ደግሞ እናውቀዋለን በአሁኑ ሰዓት። እሺ ቡኻሪና ሙስሊም የዘገቡት ነው። ወለሁማ አሁንም ለሁለቱ ለቡኻሪና ለሙስሊም ማለት ነው። عن سهل بن سعد رضي الله عنه كسهل بن سعد الساعدي تيزو الله يددላቸውና أن رسول الله صلى الله عليه وسلم يا الله መልእክተኛ قال يوم خيبر በኸይበር ቀን የኸይበር ዘመቻ ቀን እንዲህ አሉ። ለኡዕጢየነ الراية الراية ባንዲራ ማለት ነው፣ ሰንደቅ ሰንደቅን እሰጣለሁ አሉ። ኡዕጢያ እሰጣለሁ ነው። ላሟ እንደገናም መጨረሻ ላይ ያለችው ኑነ ተውኪድ ሁለቱ ምንድነው ፋይዳቸው? ተውኪድ ማጠንከር ነው። በእርግጥም ሰንደቅን ወይም ባንዲራን እሰጣለሁ ገደን ነገ ረጁለን ለአንድ ሰው አዋጊ ለሆነው ሰው መሪ ለሆነው ሰው يحب الله ورسوله አላህና መልእክተኛውን የሚወድ ለሆነ ሰው ويحبه الله ورسوله አላህና መልእክተኛውም የሚወዱት የሆነ ሰው ያ ሰው አላህና መልእክተኛውን የሚወድ ነው፣ አላህና መልእክተኛውም የሚወዱት ነው። ሱብሃንአላህ ምንኛ የሚያጓጓ ነው። አላህና መልእክተኛውን የሚወድ የሚለው ሁሉም ይሞግተዋል። ነገር ግን እዚህ ተጨማሪ ምን አለው? ለዚህ ተልእኮ የተመረጠ ሰው አላህና መልእክተኛው የሚወዱት ነው። ለሱ ውዴታም አላህና መልእክተኛው ዘንድ የተወደደ ለመሆኑም በነቢዩ ሰለላሁ ዐለይሂ ወሰለም አንደበት የተመሰከረለት ሰው ነው ይህን ኃላፊነት የሚወስደው። የፍተሑ አላህ አላህ ይከፍታል ዐላ የደይሂ በሱ እጆች አማካኝነት በሱ መሪነት አማካኝነት ኸይበርን ይከፍታል። ከፋቹ ማን ነው? አላህ። በሙስሊሞች እጅ ትገባለች ብለው በዚህ መልኩ መልእክት ተናገሩ። የሚያጓጓ የሆነ መልእክት ተናገሩ። በዚህ ደረጃ ማታ ላይ መልእክቱን ጥለዋቸው ሲበተኑ እያንዳንዱ ጋር የሚያድረውን ስሜት አስቡት። አላህና መልእክተኛው የሚወዱት አላህና መልእክተኛውን የሚወድ ለነዚህ ሁለት ትልልቅ ነገሮች ደግሞ በመልእክተኛው የተመሰከረለት እንደገና ድል ከፊት በሱ አማካኝነት ኸይበር የምትከፈትበት ትልቅ የሆነ ድል ነው። ማን ይሆን ይሄን የሚያገኘው? ማን ይሆን ለዚህ የተመረጠው?
ከዛስ ፈባተ الناس ሰዎች አደሩ፣ ሰዎች አነጉ፣ የዱኩነ የኹዱነ ሲያወሩ ለይለተሁም ያንን ሌሊታቸውን ሐሳብ ውስጥ ሲሰምጡ አደሩ። አዩሁም ዩዕጣሃ ማን ይሆን የሚሰጣት እያሉ። እንዲያውም ዑመር ብን ኸጣብ ረዲየላሁ ዐንሁ ሹመትን እንደዚያን ቀን ተመኝቻት አላውቅም ይላሉ። ሹመቱ አይደለም ያጓጓቸው፣ ውስጥ ላይ የተገለጹት ምስክርነቶች ናቸው። ከዛስ ፈለማ አስበሑ ባነጉ ጊዜ ገደው ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም በአላህ መልእክተኛ ላይ ከሳቸው ዘንድ ማልደው ሄዱ። ጉዱ የጧት ጉዞ ነው፣ የማለዳ ጉዞ ነው። ኩሉሁም የርጁ ሁሉም ይከጅላል፣ አን ዩዕጣሃ ሊሰጣት ሊያገኛት ባንዲራውን ለመቀበል ጓጉቶ ነው የሄደው ሁሉም። ፈቃለ በዚህም ጊዜ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም አይነ ዐሊይ ብን አቢ ጣሊብ፣ ዐሊይ ብን አቢ ጣሊብ የት አለ አሉ። ፈቂለ ሁወ የሽተኪ ዐይነይህ አይኑን ታሟል አሏቸው። ፈአርሰሉ ኢለይህ ወደሱ ወደ ዐሊይ ላኩባቸው። ፈኡትየ ቢሂ አመጧቸው፣ እየመሩ ያመጧቸው ሰለመቱ እብን አልአክዋዕ ናቸው። ምን ማለት ነው? በሽታው ከባድ ነው ማለት ነው። መመልከት የማይችሉበት ደረጃ ደርሰዋል ማለት ነው። ከዛስ ፈበሰቀ ፊ ዐይነይህ አይኖቻቸው ላይ ትፍ ትፍ አሉባቸው ረሱል ሰለላሁ ዐለይሂ ወሰለም። ወደዓ ለሁ ዱዓ አደረጉላቸው። ፈበረአ ዳኑ እዚያው ከአን ለም የኩን ቢሂ ወጀዕ ፈጽሞ ህመም እንደሌለባቸው። ፈአዕጣሁ ራያ ከዛም ባንዲራውን ሰጧቸው። ፈቃለ እንዲህ አሉ። ከዛም ቀጥለው እንፉዝ ቀጥል፣ ዐላ ሪስሊከ ከመረጋጋትህ ጋር ተረጋግተህ ወደፊት ቀጥል፣ እንዳትቸኩል ማለት ነው። ጦርነት ነው፣ ከፊት ጠላት አለ፣ በተጠንቀቅ መሄድ ያስፈልጋል። ተረጋግተህ ሂድ። ሐታ ተንዚላ እስከምታርፍ እስከምትደርስ ቢሳሐቲህም በቀያቸው በአካባቢያቸው እዛ ስትደርስ ቀጥታ ጦርነት መክፈት አይደለም። ثم ከዛም እዛ ስትደርስ ኡድዑሁም ጥራቸው፣ ኢለል ኢስላም ወደ ኢስላም ጥራቸው። እዚህ ላይ አልተገለጸም። ሌሎች ዘገባዎች ላይ ዐሊይ ባንዲራውን ከተቀበሉ በኋላ የተወሰነ ከሄዱ በኋላ ግራ ቀኝ ሳይዟዟሩ ከፍ አድርገው ጮሁ። የአላህ መልእክተኛ ሆይ በምን ላይ ነው የምዋጋቸው አሉ። እኛን እንዲመስሉ የኛ አይነት እምነት እንዲኖራቸው ነው የምዋጋቸው ብለው ይጠይቃሉ። ثم دعوهم الى الاسلام ካሉ በኋላ ከዛም ወደ ኢስላም ጥራቸው ካሉ በኋላ ወአኽቢርሁም ንገራቸው፣ አሳውቃቸው ቢማ የጅቡ ዐለይሂም ግዴታ የሚሆንባቸውን ሚን ሐቅ ላሂ ተዓላ ከላቀው አላህ ሐቅ ውስጥ ግዴታ የሚሆንባቸው ንገራቸው። ፊህ ወዴት እንመልሰው? ፊል ኢስላም ከኋላ ምንድን ነው ያልነው መጀመሪያ? ثم دعوهم الى الاسلام ከዛም ወደ ኢስላም ጥራቸው ነው ያሉት። ወአኽቢርሁም ንገራቸው፣ አሳውቃቸው ቢማ የጅቡ ዐለይሂም ግዴታ በሚሆንባቸው ነገር ሚን ሐቅ ላህ ከአላህ ሐቅ ተዓላ ከፍ ያለው የላቀው አላህ ከሱ ሐቅ ግዴታ የሆነባቸውን አሳውቃቸው። ፊህ ፊል ኢስላም በኢስላም ውስጥ ግዴታ የሆነባቸውን በግዴታ ደረጃ ላይ ያለውን ንገራቸው፣ አሳውቃቸው። ፈወላሂ በአላህ ይሁንብኝ አሉ ለአን የህዲየ አላህ አላህ ቢመራ ቢከ ባንተ አማካኝነት ቢያቀና ወደ ሐቅ ወደ ኢስላም ቢመልስ ረጁለን ዋሂደን አንድን ሰው መላሹ ማን ነው? አቅኙ ማን ነው? አላህ ማለት ነው። እሳቸው ምንድናቸው? ሰበብ። ባንተ አማካኝነት ባንተ ሰበብ አላህ አንድን ሰው ቢያቀናለህ ቢመራለህ ወደ ኢስላም ቢያስገባለህ ኸይሩን ለከ ላንተ የበለጠ ነው ሚን ሑምር ነዓም ከቀያይ ግመሎች። ሑምር ጀምዑ አሕመር፣ አሕመር የሚለው ሲበዛ ምን ይሆናል? ሑምር ቀያዮች ማለት ነው። በምንድን ነው የምናነበው? ሑምር በስኩን አድርገን። ሑሙር ካልነው ጀምዑ ሒማር የአህያ ጀምዕ ነው የሚሆነው፣ አህዮች ማለት ነው የሚሆነው። ስለዚህ ስናነበውም አስተካክለን ማንበብ ይኖርብናል። ኸይሩን ለከ ላንተ የበለጠ ነው ከቀያይ ግመሎች። አነዓም አንዓም የሚለው ነው ይላሉ። ወላሁ አዕለም። ቀያይ ግመሎች የንብረት መለኪያ እጅግ ውድ የሆኑ እነሱ ዘንድ ትልቅ ቦታ ያላቸው ስለነበር ከቀያይ ግመሎች የበለጠ ነው ላንተ የሚኖረው ዋጋ አንድ ሰው ባንተ ሰበብ ቢሰልምልህ ሂዳያን ቢጎናጸፍልህ። የዱኩን ሐዲስ ውስጥ የተገለጸ ቃል አለ። የዱኩን የሚለው አይ የኹዱን ይሰምጣሉ፣ ይዋልላሉ፣ በሱ ላይ ሲያወሩ ቆይተዋል ማለት ነው። ወሬው ላይ ይሰምጣሉ፣ ወሬው ላይ ቆይተዋል ማለት ነው። ትንሽ መለስ ብዬ አንዳንድ ነገሮች ለማንሳት ከርዕሳችን ጋር የሚገናኝበት ነጥብ የት ላይ ነው? ርዕሳችን እንደምናየው الدعاء إلى شهادة أن لا إله إلا الله። الدعاء ምንድነው? እዚህ ቦታ ላይ الدعوة ወደ لا إله إلا الله መጣራት ነው። ከዚህ ጋር የሚገናኘው ነጥብ የት ላይ ነው? ثم دعوهم ከዛም ቀድሞ ረሱል ሰለላሁ ዐለይሂ ወሰለም ይህንን ትልቅ ኃላፊነት ህዝብ ሰብስበው በዚህ ደረጃ ማሳሰባቸው አላህን የሚወዱ አላህና መልእክተኛውን የሚወዱ የሆኑ አላህና መልእክተኛው የሚወዷቸው የሆኑ ሰዎች እንዲህ አይነት የተውሂድ ህዝቦች ዘንድ መድረስ የሚያሳስባቸው ናቸው ማለት ነው። ከዚህ ውስጥ የምንወስደው በቀጥታ ርዕሳችን ጋር የሚገናኘው ደግሞ ثم دعوهم ከዛም ጥራቸው ብለው ረሱል ሰለላሁ ዐለይሂ ወሰለም ኢለል ኢስላም ወደ ኢስላም ጥራቸው ካሉ በኋላ ቀጥሎ የመጨረሻው ላይ ያለው ምንድነው? فوالله لا يهدي الله بك رجلا واحدا خير لك من حمر النعم። ወደ አላህ መጣራት ያለው ፈድል እዚህ ላይ ተጠቆመ ማለት ነው። ያለውን ዋጋ ይሄ ፈድል በዚህ ምክንያት የተገኘውንም ፈድል ሲጠቁሙ ዋጋውን ሲጠቁሙ እድሉን ሲጠቁሙ ሰሃቦች ያላቸውን ጉጉት እያየን ነው። ህይወት መስዋዕትነት አለበት እዛ ቦታ ላይ የሚሄዱበት። ነገር ግን የላ ኢላሃ ኢለላህን ዋጋ የላ ኢላሃ ኢለላህን ሽልማት የተረዳ ሰው የሚመጣው መስዋዕትነት ለመቀበል ዝግጁ ነው። እኛ እሱ ቢቀር በእውቀታችን፣ በጊዜያችን፣ በገንዘባችን፣ በጉልበታችን በምንችለው ሁሉ መስዋዕትነት እየከፈልን በቀዳሚነት ለወገናችን ልንደርስ ይገባል። ካለበት ሽርክ እንዲወጣ ከተተበተበበት የሽርክ ትብታብ እንዲወጣ የምንችለውን ሰበብ ልናደርስ ይገባል። እዚህ ላይ በቃና። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك።